የአድዋ መታሰቢያ ሙዚየምን ጨምሮ እንግዲህ በመላ ሀገሪቱ የተለያዩ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ፋይዳም ያላቸው በርካታ ፕሮጀክቶች እየተገነቡ ይገኛሉና እንደው በኢትዮጵያ ውስጥ አሁን ላይ ያለውን የፕሮጀክት ግንባታ ሂደት እንዴት ይመለከቱታል? በተለይም ከዚህ በፊት ከነበሩ ጊዜያት አንጻር በተሻለ መልኩ አፈጻጸም ሂደታቸው በተቀመጠላቸው ጊዜና በጀት እየተጠናቀቁ እየተመለከትን ነውና እንደው በንጽጽር እንዴት ይመለከቱታል አሁን ላይ ያለውን የፕሮጀክት አስተዳደር ሁኔታ?
ፕሮጀክቶች በመሰረቱ በባህሪው construction የትም ዓለም ጥናቶች የሚያሳዩት በተባለ ቀን አያስረክቡም ኮንትራክተሮች፣ በተባለ ቀን አያልቅም። Construction ፕሮጀክት እንግዲህ ዋናው ልዩ የሚያደርገው ከሌሎቹ ሶስት principle ኦች ይዟል። ሶስት requirement ኦች መሟላት አለባቸው ይላል። አንድ ፕሮጀክት በአግባቡ አልቋል እና ለ product owner ኡ ወይም ደግሞ ለ client ኡ በሰላም አስረክቧል ኮንትራክተሩ የሚባለው ሶስት ነገሮች አንድ ላይ በጥምረት ሲሟሉ ነው። አንደኛ ሰዓት ነው። የተቀመጠበት ሰዓት አለ። 2 ዓመት ከሆነ 2 ዓመት፣ 3 ዓመት ከሆነ 3 ዓመት as per fixed time መሆን አለበት ነው። ሁለተኛ cost ነው። የተቀመጠለት በጀት አለ። በዛ በጀት የተጠናቀቀ መሆን አለበት ነው። ሶስተኛ quality ነው። Okay፣ standard አለ። በዛ as per standard, as per quality expected የተጠበቀ quality፣ የተቀመጠለት quality አለ። Quality ይሄ ነው ይሄ ነው አንለውም። የተቀመጠለት quality standard ኡ ይሄ ነው፣ በዚህ ስታንዳርድ ነው የምታስረክበው ብሎ contractor እና client ኡ የተስማሙበት አለ። በዛ መሰረት አስረክቦ መሆን አለበት። ሶስቱ ሲሟሉ አንድ ፕሮጀክት
በእቅዱ መሰረት ተከናውኗል ማለት
በእቅዱ መሰረት ተከናውኗል ነው የሚባለው። ይህንን በሚመለከት የተለያዩ የሀገር የዓለም ፕሮጀክቶቹ ራሱ በምታይበት ጊዜ በዚህ በተባለው 100% አይጠናቀቅም። የወደ ወሰነ ችግር ይኖራል። ወይም የጊዜ ጋር ወይም quality ጋር ወይም ደግሞ cost overrun ጋር ችግር ይኖረዋል። ግን ዞሮ ዞሮ ይለያያል። እንግዲህ ያደጉት ሀገሮች የ1% 2% ጊዜ ሊጨምሩ ይችላሉ፣ 3% ከተቀመጠለት በላይ። የወደ አፍሪካና ወደ እኛ ስትመጣ ግን 100% ወደኋላ የሚቀረው። ለምሳሌ 2 ዓመት ይጠናቀቅ የተባለ ፕሮጀክት 7 ዓመት፣ 6 ዓመት ይፈጃል። 5 ዓመት የተባለ ፕሮጀክት ወደ 15 አካባቢ ይሄዳል። እና ስለዚህ ይሄ የሚሆንበት በሌላ
ዋነኛ ምክንያቶች ምንድን ናቸው?
ምክንያት construction overnight አይደለም የሚያልቀው፣ overnight አይደለም። Construction በአንድ ጀንበር ተሰርቶ የሚጠናቀቅ ሴክተር ወይም ዘርፍ አይደለም። ለምሳሌ እንበልና construction ፕሮጀክት አንድ ህንፃ ለመገንባት ጨረታ ያወጣል። በቃ ሁሉም ነገር አልቆ ዲዛይኑ አልቆ ብሎ የሚያስገነባው ባለቤት ኮንትራክተር ጨረታ ያወጣል። ጨረታ በሚያወጣበት ጊዜ ኮንትራክተሩ ተወዳዳሪው የሚያየው ማሸነፉን ብቻ ነው የሚያየው፣ አብዛኛው ማሸነፉን ብቻ እና በወቅቱ ያለውን ዋጋን ነው የሚያየው። የሲሚንቶ ዋጋ፣ የአሸዋ ዋጋ፣ የ construction equipment ዋጋ፣ የሰው labor ዋጋ ብቻ ነው የሚያየው። በወቅቱ ያለው ግብር ብቻ ነው የሚያየው። ግን construction ኑን አሸንፎ፣ bid ኡን አሸንፎ ወይም ጨረታን አሸንፎ ወደ ስራ ከገባ በኋላ እሱ ያልጠበቃቸው ነገሮች ይመጣሉ። External factors የሚባሉ ይመጣሉ። ለምሳሌ እንበልና መንግስት ሌላ አዲስ ህግ ሊያወጣ ይችላል። Yes፣ ለምሳሌ የዋጋ ንረት በ construction material አቅርቦት ላይ ዋጋ ንረት ይፈጠራል። የሰራተኛ ዋጋ ይጨምራል። ይሄ በሚጨምርበት ጊዜ ፕሮጀክቱ ላይ ጫና ይፈጥራል። ስለዚህ delay ይፈጥራል፣ ቶሎ አለመጠናቀቅ ይፈጥራል ማለት ነው። ሌላው ደግሞ የፋይናንስ ችግርም ነው። ፋይናንስ ለምሳሌ ኮንትራክተሩ ከሌላ ከባንክ ብድር አገኛለሁ ብሎ ተስፋ አድርጎ ሊሆን ይችላል፣ ያላሳካለት ይችላል። ይሄ በዚህ ምክንያት ፕሮጀክቶች ይጓተታሉ። ፕሮጀክት አንድ ቀን፣ 2 ቀን፣ 3 ቀን ባለው ጊዜ ውስጥ ስለማያልቅ፣ ጊዜ ስለሚወስድ፣ በእነዚህ ጊዜያቶች ውስጥ ደግሞ የሚቀያየሩ የተለያዩ የተለያዩ የሚቀያየሩ variables አሉ። በእነዚህ variables ምክንያት ፕሮጀክቶች በአግባቡ ሊጠናቀቁ አይችሉም። ስለዚህ ምንድን ነው የሚፈልገው? እዚህ ላይ ትልቅ የሆነ ጥንቃቄ መውሰድ ያስፈልጋል። ትልቅ ፕሮጀክት client ኡ፣ አሰሪው ጥንቃቄ መውሰድ ያለበት ማን ነው፣ ኮንትራክተሩ ማን ነው ሊገነባ የሚችለው? የዋጋ ማነስን ብቻ አይደለም ማየት አለበት። በጥራት እንዲጠናቀቅ ከሆነ experienced የሆነ ወይም ደግሞ እውቀት ያለው፣ ክህሎት ያለው ኮንትራክተር መሆኑን ይጠበቅበታል። ሁለተኛ የተጨባጭ ሁኔታ፣ የዓለም የአገር ተጨባጭ ሁኔታ፣ inflation ምን ያህል ነው predict ማድረግ መቻል አለበት። ምን ያህል ሊጨምር ይችላል፣ ዋጋ ምን ያህል ሊጨምር ይችላል፣ equipment ላይ፣ ሰራተኛ ደሞዝ ላይ።
አስቀድሞ ግንባታ ውስጥ ከመግባቱ በፊት።
ይሄ እውቀት ነው፣ ሳይንስ ነው። ይሄ መተንበይና risk minimize ማድረግ የሚችልበትን እነዚህ variable ኦችን አስቀምጦ ማለት ነው። Influence ሊያሳድሩ የሚችሉ Contingency plan ጭምር ማስቀመጥ መቻል አለበት።
Contingency plan ጭምር።
አለበለዛ አሁን እንዳልኩ 5 ዓመት ያልነው 15 ዓመት፣ 2 ዓመት ያልነው 7 ዓመት ይሆናል። ይሄ ነው ደግሞ tendency ውም የነበረውም በኢትዮጵያ ውስጥ ይሄ ነው። ይሄ በመሆኑ ነው አሁን በኢትዮጵያ በኋላ እንመጣበታለን። የኢትዮጵያ ኮንትራክተሮች አሁን ከገበያ የወጡበት አንዱ ምክንያትም እነዚህዎቹን እውቀት ተኮር የሆኑ ጉዳዮችን በሚገባ handle ማድረግ ባለመቻላቸው የውጭ ዜጎች እነሱን ከገበያ አባሮ የኢትዮጵያ mega project construction ፕሮጀክቱን የተቆጣጠሩበት ሁኔታ ተፈጥሮ በዚህ ነው ምክንያቱ፣ አንዱ ምክንያት እሱ ነው።
መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው ዶክተር። እንደው በተለይ ሀገራዊ ለውጡን ተከትሎ ጠቅላይ ሚኒስትር አብይ አህመድ በኮንስትራክሽንና በፕሮጀክቶች ዘርፍ ላይ ንግግር ሲያደርጉ የተጀመሩትን የመጨረስ እቅድ እንዳላቸው፣ ማለት ይህ የፕሮጀክት አስተዳደርና የአመራር ቁርጠኝነት ምን ያህል ለውጥ ማምጣት እንደሚችል ማሳየት የቻሉበትን ጊዜ ማስተዋል እንችላለን። ባለፉት ዓመታት የተመረቁ ፕሮጀክቶች፣ በተለያዩ ምክንያቶች ተጓቶ የነበሩ ፕሮጀክቶች በተሰጡ አመራሮች ወደ አገልግሎት የገቡበት ነውና በመሰል ሁኔታ ያሉ ነገሮችን በንጽጽር እንዲመለከቱልኝ ፈልጌ ነው። አሁን ያሉ የፕሮጀክት አፈጻጸም ሂደቶችን እንደ ባለሙያ እንዴት ይገመግሟቸዋል?
አንድ ፕሮጀክት በአንድ ሀገር ውስጥ በሚሰራበት ጊዜ ወይም በሚጠናቀቅበት ጊዜ ዘርፈ ብዙ የሆኑ ተጽዕኖ የሚፈጥሩ ነገሮች አሉ ብያለሁ። አንዱ የ government commitment ነው፣ የመንግስት commitment ነው። መንግስት የሚቆጣጠረው የራሱ የሚያስገነባቸውን ብቻ አይደለም፣ ሌሎቹ የሚገነቡትን ነው። በ private የሚገነቡትንም ህንፃዎችንም ቤቶችንም ሌሎችንም ጭምር ነው። ያን ውስጥ ራሱ intervene ያደርጋል ወይም ደግሞ ጣልቃ ገብቶ አስፈላጊ የሆነው ነገር እርምጃ ይወስዳል። በዛ ላይ ያለፉት ዓመታትን ብንወስድ የመንግስት commitment በኮንስትራክሽን ዙሪያ ላይ ፕሮጀክቶች ቶሎ እንዳይጠናቀቁ በማድረግ ላይ የራሱ አሻራ ሊኖረው ይችላል። ምክንያቱም power ነው ዋናው፣ ሁሉም emanate የሚሆነው የሚመነጨው ከመንግስት ነው። ወደድንም ጠላንም ህጉ በሱ እጅ ነው። ሁሉም ነገር በሱ እጅ ነው። ማድረግ የሚችለው እሱ ነው። የአገርን ኃላፊነት ወስዶ የሚመራ እሱ ነው። ተሰሚነት አለው። ብዙ ነገር ማድረግ ይችላል። በዚህ ምክንያት commitment ኦቹ አናሳ ስለሆኑ የፕሮጀክቶች እንዲጓተቱ ከሚያደርጉት ሌሎቹ variable ኦች ሌሎቹም እንደተጠበቁ ሆነው ከፍተኛ አስተዋጽኦ ፈጥሯል። ከሙስና ጋር ተያይዞ የመንግስት commitment አናሳ መሆን፣ leadership አናሳ መሆን፣ ይሄ ሁሉ ችግር ይፈጥራል። አሁን የምናየው ምንድን ነው? ያ ለውጥ እያየው ነው። ለውጡ ምንድን ነው? ፕሮጀክት surprising ነው። በተቀመጠበት መድረክ ላይ ወጥቶ ይህን ፕሮጀክት በዚህ ዓመት እናጠናቅቃለን ተብሎ ቃል ተገብቶ በተባለው ቀን ፕሮጀክት መጠናቀቁን በአይናችን እያየን ነው ያለ ነው። ይሄ የሚያሳየው ምንድን ነው? ፊትም መስራት እንችል ነበር። መስራት ያልቻልነው የአመራር ችግር ነው፣ የ leadership ችግር ነው እንድንል አስረግጠን እንድናገር አድርጎናል። በነገራችን ላይ ይሄ ፕሮጀክት አሁን ዶክተር አብይ አሁን በቀደም ትላንትና የባለሀብቶችን ምስጉን ግብር ከፋዮች ተብሎ በዛ ላይ የተናገሩት አለ፣ ጥያቄ ተነስቷልና እኔ እከታተላለሁ። ስለዚህ የፒያሳ ጉዳይ፣ ፒያሳ ዙሪያ ያለውን አንስቶ ነበር። 3 ዓመት፣ 2፣ 3፣ 4፣ 5 ዓመት ውስጥ አዲስ አበባ እንለውጣለን ብሏል። እንደውም አንዳንድ ቦታ ላይ መንገድ አካባቢ ላይ እየተፈራረሰ ያለውን ሲናገሩ 6 ወር በቂ ነው ለማስተካከል የሚል አለ። እርግጥ እንግዲህ በሂደት እናየዋለን። Commitment ኡ ራሱ፣ ድፍረቱ ራሱ፣ እንደዚህ የደፈረ ፊት አልነበረም እና ይቻላል። ፋይናንስ በአግባቡ allocate ካደረግክ፣ በአግባቡ ከተቆጣጠርክ፣ ሆነኛ ሰው መርጠህ እዛ ላይ እንዲሰማራ ካደረግክ ይቻላል። ይሄ መቻሉን በአይናችን እያየን ነው ያለነው። ስለዚህ በዚህ የወንጪውንም ማየትን ማንሳት እንችላለን። ምን ያህል እንደ ድሮ ቢሆን ኖሮ 10 ዓመት ውስጥም አይጠናቀቅም። አይተህ እንደሆነ 3 ዓመት ወይ እንደዚህ ነው መሰለኝ የተጠናቀቀው። Very beautiful, it is smart። አይቼ አላየሁትም፣ እቅድ አለኝ ግን በቴሌቪዥን ነው ያየሁት እና በጣም የሚገርም ነገር ነው። አሁን ሌሎቹ ፕሮጀክቶች በተለያዩ ምክንያቶች ትንሽ ትንንሽ ነገሮች አሉ። ምክንያቶቹ ሆኖ ነው እንጂ አሁን ለምሳሌ ጎርጎራ፣ ሌሎቹ ሌሎቹ የሚጓትቱት እውነት ለመናገር security ውም ቢኖር፣ ሰላም ቢኖር ፕሮጀክት በጊዜ deliver በማድረግ ላይ ከፍተኛ ፈርቀዳጅ የሆኑ ስራዎች እየተሰሩ አይናችን እያየ እየመሰከርን ነው ያለ ነው። እና ስለዚህ ይሄ ምንድን ነው አሁን እዚህ ላይ እኔ ለማለት የፈለግኩት leadership ኡ ነው።
የህዳሴ ግድብ ቀደም ሲል ያነሱት አንዱና ሁላችንም የምንኮራበት ሀገራዊ ፕሮጀክት ነው። እንግዲህ ከለውጡ በፊት የነበረበትን ውስብስብ የአስተዳደር ችግር ብዙዎች የሚያውቁት ነው። ከዛ በኋላ በተወሰደ ቆራጥ እርምጃ፣ ክትትል፣ የአመራር ቁርጠኝነት እንግዲህ የመጠናቀቂያው ምዕራፍ ላይ መድረሱን እየሰማን ነው እና የምንገኘው። እርስዎም እንዳሉት የአመራር ቁርጠኝነት የፕሮጀክት አፈጻጸሞች ላይ ከፍተኛ አስተዋጽኦ አለው። በዛው ልክ ደግሞ በአግባቡም ካልተመራ እንግዲህ ጊዜንም ገንዘብንም ይዞ የመሄድ ትልቅ ጉልበት አለው። እንደው በልዩ ሁኔታ ቀልቦትን የገዛውና በተባለለት ጊዜ የተጠናቀቀ አንድ ፕሮጀክት ቢያነሱልኝ።
እኔ ግን 2 ዓመት 3 ዓመት ተብሎ መረጃውን አልያዝኩትም፣ ግን ተጀምሮ በአንድ ዓመት፣ በ2 ዓመት፣ 3 ዓመት ሲጠናቀቅ ነው የሚያው። እኔ ሳላይ ነው እንጦጦ ራሱ ያለቀው፣ ማለቁን ብቻ ነው የሚያውቀው። ግን አጭር ጊዜ ውስጥ ዩኒቲ ፓርክን በጣም የሚገርም ነገር ነው። ኢትዮጵያን የሚመጥናትን ታሪክ ስሎ ሁሉንም ነገር continuity generation ወደ generation የሚተላለፍ መሆኑን ያስቀምጡበትን ውስጥም ስትገባ ዙሪያው ደግሞ የተደረጉት ፕሮጀክት እዛ የተጠናቀቁት እድሳቶቹ ምኖቹ በጣም የሚገርም ነገር ነው። እንትንን ውሰድ፣ የዚህ የአንድነት ፓርክን ብትወስድ፣ የአንድነት ፓርክ ድሮኛ እኔ ከውጭ እንደመጣውም እኔ 11 ዓመት Europe ቆይቼ ሲመጣ visit የምታደርገው ነገር አልነበረ። ሸራተን ነበር የነበረው፣ ሸራተን ነው የነበረው። አሁን ግን ሸራተን የሚሄድ ሰው ቁጥር ቀንሷል። መናፈሻ ይፈልጋል። አዳዲስ አየሮችን ማነው አዲስ fresh አየር breathe ማድረግ ይፈልጋል ሰው።
ከጣሪያና ግድግዳ ውጭ።
አዎ፣ ልጆች አሁን ድሮ ሸራተን ውሰዱን ነው የሚሉት። አሁን ግን አይደለም፣ እንጦጦ እንሄድ ነው የሚሉ፣ አንድነት ፓርክ እንሄድ ነው የሚሉት። Friendship Park ማለት ነው። Understand? የሳይንስ ሙዚየም ውሰድን ነው የሚሉት። አሁን ደግሞ ጫካ ፕሮጀክት አለ። እሱ ሲያልቅ ደግሞ እንግዲህ እውነት በጣም የሚገርም ነገር ነው። እነዚህዎቹ በአጭር ጊዜ ያለቁ ናቸው። በአጭር ጊዜ ያለቁ ናቸው። ከሁሉም በላይ ሁሉም እንደሚያውቀው የዚህ ሁልጊዜ በዛ ስለሚያልፍ ቤቴ ወደ ቦሌ አካባቢ ነው። በመገናኛ በመዘጋጃ በኩል ነው የሚያልፈው። የዚህ አሁን የአድዋ ሙዚየም እጅግ በጣም ነው የሚገርመኝ። እሱ በጣም ነው የሚገርመኝ እውነት ለመናገር ምክንያቱም አየዋለሁ፣ መቀመጥ የለም መቆም የለም። እኔ ሲሄድ እያየው ነው የሚሄደው። ምክንያቱም የ construction management hint ኡም ስላለኝ ሁልጊዜ እያየው እየገመገምኩ እንትን እያልኩ ነው የምለው እና እሱ በጣም ያስደምመኛል። እሱ በጣም mega project ነው፣ ትልቅ ፕሮጀክት ነው። 4.4 ቢሊዮን በላይ የጨረሰ ፕሮጀክት ነው እና በአጭር ጊዜ ተጠናቆ ባለፈው የኢትዮጵያ የዚህ የመሪዎች ጉባኤ ደርሶ የአፍሪካ መሪዎች እንዲያዩ እንዲጎበኙ surprising ነው የሚሆነው። እውነት ለመናገር እኔ እንደ ዜጋ፣ እንደ ተራው ዜጋ፣ በቃ እንደ ተራ እንደ ተማሪም አይደለም፣ እንደ ማንኛውም ተራ ዜጋ በዛ በኩል ሲያልፈው የሚደሰተውን ደስታ ልነግርህ አልችልም፣ አይገለጽም።
ቀደም ሲል በጨዋታችን መሀል ያነሱት አንድ ትልቁ ቁም ነገር አብዛኛውን አሁን ላይ እየተከናወኑ ያሉ ሀገራዊ ፕሮጀክቶች በውጭ ኮንትራክተሮች ነው የሚሰሩት።
ብዙዎቹ በሚባል ደረጃ ኢትዮጵያውያን የገቡባቸው ሳይችሉ ቀርተው የወጡበትም አጋጣሚ አለ፣ የውጭ የተተካበት ብዙ የሚነሱ ጉዳዮች አሉና እንደው ይህ ዋነኛው ምክንያቱ ምንድን ነው? በዘርፉ ብቁ ኢትዮጵያውያን የሉም? የአቅም ማነስ ነው? የእውቀት ማነስ ነው? ምንድን ነው?
አዎ፣ እንደዚህ አይነት complain ኦች አሉ። ኮንትራክተሮች፣ የ domestic contractor ወይም ሀገር በቀል ኮንትራክተሮች የሚሰሙ ሮሮች፣ የሚሰሙ ስሞታዎች አሉ። እኔም በጥናት ትንሽ ለመዳሰስ ሞክሬያለሁ እና የኢትዮጵያ mega projects የሚባለው በአሁኑ ጊዜ road construction፣ industry park ነው። አብዛኛው industrial park እና road construction እና building፣ እዚህ አሁን የምንለውን ሙዚየሙን ጨምሮ ማለት ነው። እነዚህ totally 97% ኡ በውጭ ዜጎች ነው የተያዙት mega ፕሮጀክቶቹ። የኢትዮጵያ domestic ኮንትራክተሮች ድርሻ 3% ብቻ ነው የሚያሳዩ እና በዚህ ውስጥ ደግሞ ወደ 80% የያዘችው የቻይና company ነው። ከ97% ኡ ደግሞ እነሱ ደግሞ ሲካፈሉ 80% ኡን ደግሞ የቻይና እጅ ነው ያለው። ይሄ fact ነው፣ በጥናት የተረጋገጠ ነው። እኔ እንደ አገር ዜጋ ደስተኛ አይደለሁም። እውነት ለመናገር የኢትዮጵያ ኮንትራክተሮች ያንን share ቢያገኙ ጥሩ ነው እና ለምንድን ነው እንደዚህ ሆነ የሚለው ጥያቄ በምነሳበት ጊዜ ለምንድን ነው መንግስት ፍላጎት ስለሌለው ነው? የውጭ ዜጎች እንዲሰሩለት ስለፈለገ ነው ወይስ ሌላ ነው የሚለውን በምንዳስስበት ጊዜ የተለያዩ version ኦች አሉ።
አብዛኞቹ ግን ምናልባትም ከኢትዮጵያውያን ኮንትራክተሮች አቅም ማነስ፣ የቴክኖሎጂ የእውቀት gap ነው ይላሉ።
አዎ፣ አንዱ የዚህ የ capability ነው። ልክ ነው። Capability ወይም capacity የምንለው ችግር ነው። ቴክኖሎጂ ጋር የመለማመድ ችግር አለ። ሁለተኛ የስራ ልምድ ራሱ የስራ ባህሪ፣ ፕሮጀክትን ተቀብሎ overnight ሰርቶ በማስረከብ ላይም ትንሽ የባህሪ ችግር አለ በኢትዮጵያ ውስጥ። ፕሮጀክቶቹን ይቀበላሉ፣ ገንዘቡን advance payment ይወስዳሉ። ከዛ በኋላ 24 ሰዓት መሰራት ያለበት ከሆነ 14 ሰርቶ በጊዜው ቅድም ባልኩ መሰረት ሶስቱንም አሟልቶ የማስረከብ ላይ ችግር እንዳለ ተደርጎ የሚወሰድ አለ። ሌላው በ bid ላይ ችግር አለ፣ ወይም ደግሞ ጨረታ ላይ ጨረታውን favor የሚያደርገው ወይም ደግሞ ሲዘጋጅ ራሱ የውጭ ዜጎች ሊያመች በሚችለው ነው እንጂ የውስጡን ኮንትራክተሮችን በሚያበረታታ አይደለም የሚል ነው። ሌላው የፋይናንስ ችግር ነው። የፋይናንስ ማለት funding institution የኢትዮጵያ ኮንትራክተሮችን ፋይናንስ የሚያደርግ ተቋም የለም፣ አቅም የለም። የፋይናንስ ችግር አለ ማለት ነው።
ዘርፉ ደግሞ ከፍተኛ ፋይናንስ ይፈልጋል።
ዘርፉ ከፍተኛ አዎ። ሌላው የሌሎቹ ደግሞ የሚሉት የመንግስት commitment ችግርም አለ ነው። መንግስት ራሱ አበረታታም። የትም ፍጪው ዱቄቱን አምጪ የሚለው principle ይከተልና የውጭ ዜጋ መጥቶ ቢሰራ የሀገሩ ሰራ ምንም ይሄን ያህል አይጨነቅም እና የ government commitment ም ችግር አለ ይላል። ሌላውም የሙስና ችግርም አለ። ሙስና ቅድም እንዳልኩት ከ50% በላይ በጀት የሚበጀትልበት ዘርፍ በሙስና ውስጥ ከተዘፈቀ ያ ዘርፍ በጣም ከፍተኛ ችግር ነው የሚሆነው እና በዚህ በዚህ ምክንያቶች የኢትዮጵያ ኮንትራክተሮች ከገበያ እንዲወጡ ተደርጓል የሚሉ አሉ። እንግዲህ በሁለቱም እንግዲህ መንግስትንም የሚኮንኑ አሉ። እንደገና ደግሞ የራሱን ኮንትራክተሮች ችግር በራሱ በኩልም ችግሩን በይፋ እንደዚህ የሚናገሩ አሉ። በዚህ በዚህ ምክንያት ኮንትራክተሮች፣ የኢትዮጵያ domestic ኮንትራክተሮች ከገበያ እየወጡ ነው።
እንደው ይህን የኢትዮጵያውያን አቅም እንደው መጠቀም የሚቻለው በምን መልኩ ነው ብለው ያስባሉ? እነዚህን ኮንትራክተሮች ወደ መስመር ለማስገባት ምን መደረግ አለበት? እነዚህ ኮንትራክተሮች
እንግዲህ ይሄ በመሆኑ መንግስት ማወቅ ያለበት ነገር ይሄ እንደዚህ በመሆኑ consequence ኡ ምንድን ነው? ለአገር የኢትዮጵያ ኮንትራክተሮች ከገበያ መውጣት ለአገር consequence ኡ ምንድን ነው? ምንድን ነው የሚያስከትለው የሚለው ብናየው በጣም ጥሩ ነው። አንደኛ የአገር ወዳድነት፣ አገሬ የኔ ነው የሚለው ይቀንሳል። እኔ ከሞትኩ ሰርዶ አይበቅል የሚል ነገር አለ አይደለም? እያንዳንዱ ኢንጂነር፣ እያንዳንዱ ኮንትራክተር በሀገር ውስጥ ተከብሮ መስራት ሲገባው ሌላ ውጭ ሀገር ዜጋ መጥቶ ከብሮበት currency ውን ወደ ሀገሩ ይዞ ሲሄድ፣ ይሄኛው ግን ባለበት በሚሆንበት ጊዜ ለአገሩ ያለው ፍቅር ይቀንሳል። Patriotism የምንለው ይቀንሳል። አገር ወዳድነት ይቀንሳል። ሌላው ያው ስራ አጥ ይሆናል። ስራ አጥ ይሆናል። ስራ አጥ ሊያስፋፋ ይችላል። ስራ አጥ የምንለው ተራውን አይደለም። እዚህ ላይ መናገር አለብን። Daily laborers ኦችን ወይ የቀን ሰራተኞችን ብቻ ሳይሆን የተማረ ሰው ስራ ያጣል። መቋደስ አይችልም። Share ኡን ማግኘት አይችልም። Utilization of natural resources or governmental resources የሚለው ያጣል። እዛ ውስጥ ገብቶ መጫወት አይችልም። ስለዚህ ይሄ ችግር ነው ብዬ ነው የሚገምተው። ሌላው የ job opportunity በራሱ ራሱ ሆኖ ለራሱ ዜጋ መፍጠር አይችልም። ራሱ ሆኖ ለራሱ ዜጋ መፍጠር አይችልም። ሌላው በአገሪቱ ኢኮኖሚ፣ እኛ ኢኮኖሚ እድገታችን ይሄ ነው ምንድን ነው ብሎ መንግስት ይናገራል። ይሄ በሚናገርበት ጊዜ careless የሚሆን፣ አያገባኝ የሚል፣ በአገሪቱ ኢኮኖሚ እድገት ላይ ተሳትፎ አያደርግም። የእሱ የራሱ say የለውም። በቃ አይደለም dormant ሆኖ ነው የሚቀመጠው። ይሄ ደግሞ ጥሩ አይደለም። ሌላው ደግሞ ምንድን ነው የሚሆነው? የ dissatisfaction እንትን ነው። አገር ውስጥ ስርዓት እንደሌለ አድርገው ነው የሚወስደው። ስርዓትና ህግ ላላ ያለ ይመስለዋል። ላላ ያለ የእሱ አሁን አንድ ዜጋ ምን ይመስላል? እኔም ጭምር እኔም privilege ማድረግ አለበት የኔ ህግ፣ የኔ government፣ የኔ መንግስት እኔም privilege ማድረግ አለበት። እኔ ነኝ ኢትዮጵያዊ፣ እኔ ነኝ እዚህ የሚቀረው፣ እኔ ነኝ የሚቀርበው። ዝመት ካለኝ የሚዘምተው እኔ ነኝ። ሞት ካለኝ የሚሞተው እኔ ነኝ ለሀገሬ። ቻይናዊ ሄዶ አይዘምትልህም። ፈረንሳዊ እዚህ መጥቶ አይዘምትልህም። በችግር ጊዜ በደስታ ጊዜም እኛ ነን ያለነው። ስለዚህ የሀገራችን ሀብት አብረን ሁላችን ተጠቃሚ መሆን አለብን የሚለው feeling ይኖራል። ገባ አይደለም? እንደዚህ አይነቶቹ ያው ጥሩ ነው። ሌላው የአገር ለቆ የመሄድ፣ ሌላን citizen የዜጋ ብዙዎቹ አሉ። ፕሮጀክትን አቋርጦ የሚሄዱ አሉ። በነገራችን ላይ ያው መክፈል ሳይችሉ ምን ሳይሉ ወይም ደግሞ ማጠናቀቅ ሳይችሉ ሲቀሩ አገርን ጥሎ ፕሮጀክቱን ጥሎ የሚወጡ እንትኖች አሉ። ሌላው በኢትዮጵያ mega project አጀንዳዎች አሉ። ትልልቅ አጀንዳዎች፣ የመንግስት አጀንዳዎች አሉ። በዚህ አጀንዳ ውስጥ አያገባኝም ወደ ማለት ወይም ራሱን ያገላል። ተጠቃሚ አይደለሁም አያገባኝም ወደሚለው አይነት ይወስዳል።
ብዙ ምክንያቶች ይኖራሉ።
ብዙ እና ሌሎቹም ይኖራሉ። እምነት በ government ኡ ውስጥ ላይ እምነት ማጣት አይነት ነገሮች፣ ህግ ላይ እምነት ማጣት፣ እንደዚህ አይነቶችን ላስከትል ይችላል። ይሄ በጥናት የተረጋገጠ ነው እና እነዚህዎቹ ናቸው። አሁን
እነዚህና መሰል ችግሮቹ እነዚህና መሰል
ችግሮች አሉ ማለት ነው። ውጤቱ ይሄ ነው። ውጤቱ ይሄ ነው። ስለዚህ ይሄ ዝም ብሎ
ኮንትራክተሮቹ ባለመሳተፋቸው ይሄ ውጤት ተከስቷል፣ በጥናት ተረጋግጧል።
ይከሰታል። ኮንትራክተሮች እንደዚህ ያስባሉ። ይሄ እንዳይሆን መፍትሄው ምንድን ነው? ኮንስትራክሽን አይቆምም፣ እድገት አይቆምም፣ ትምህርት አይቆምም። ዜጋን ማስተማር፣ ኢንጂነሮች በጣም እየጨመሩ ነው ቁጥራቸው። ኮንትራክተሮች በጣም እየጨመሩ ነው። ያልተማረ ሰው ስራ ሲያጣ የሆነ ነገር ብትሰጠው፣ እሱን የሚመጥነው ስራ ብትሰጠው እንደው calm ልትል ትችላለህ። ወይም ደግሞ ይሄ የተማረ ሰው፣ በጣም የተማረ ሰው ስራ ሲያጣ ጥሩ አይደለም እና ስለዚህ ወደዛ ያውም ኢንጂነር እና ያ ሁኔታዎችን ሊያስከትል፣ ዋና ቁም ነገሩ ምንድነው? Solution ኑ ምንድነው መሆን አለበት ነው። በመንግስት በኩል solution ኑ ምንድን ነው? አሁን እንግዲህ የ solution ኑ ምን ይሆናል? የግብፅና የታይላንድ እና ናይጄሪያን ብንወስድ እንደዚህ አይነቶቹ አንዱ እንግዲህ ዋናው ኮንትራክተሮች ችግር አለ የሚሉት ምንድን ነው? ችግሩ ማነው? ችግራቸው ምንድን ነው? የፋይናንስ ችግር ነው። የ inflation ችግር ነው። Devaluation ችግር ነው። የዚህ floating የሚሉ የተለያዩ የፋይናንስ ጋር ተያይዘው ያሉ ችግሮች ናቸው ነው የሚባለው።
እና የሚገርም ነገር በ2016 2000 ኮንትራክተሮች ከስራ ወጡ፣ ስራ አቆሙ፣ አልቻሉም። በምን ምክንያት? ህግ ወጣ። ቫት ኮንትራክተሮች ቫት እንዲከፍሉ የሚል፣ ከፍተኛ ቫት እንዲከፍሉ የሚሉ ህግ ሲወጣ ያንን ማስተናገድ ስላልቻሉ ከገበያ ወጡ። ግብጾች ከገበያ ሲወጡ ስራውን ሲያቆሙ ሰራተኛው ስራ አጣ። እዛ ስር ከነሱ ስር ያለውን ይሄ 2000 ኮንትራክተር ስራ አቆመ ማለት ነው። ምንድን ነው ያደረጉት? ያንን compensate ሊያደርግ የሚችለው በአንድ ዓመት ሳይሞላ ህግ አወጡ። ሌላ ህግ 2017 ላይ ህግ አውጥተው እነሱን compensate የሚያደርግ፣ ወደ ገበያ የሚያስገባቸው መልሶ ወደዛ ጥገና ህግ ነው የወጣላቸው። ወደ እንትና ስትሄድ ወደ ይሄ ግብፁን ነው የምልህ። ታይላንድም የወሰደችው እርምጃ እንደዚሁ ነበረ። እሷም እንደዚሁ ከገበያ ወጡ። ከገበያ በሚወጡበት ጊዜ እሷን ህግን በማሻሻል እነሱን incentive በማድረግ subsidize በማድረግ ኮንትራክቱ እንዲመለሱ ነው ያደረገችው። እና እሷ የተጠቀመችው ምንድን ነው? የ diversification የሚባል አለ። አሁን የእኛ ኮንትራክተሮች አብዛኛውን ጊዜ ችግራቸው ምንድን ነው መሰለህ? Construction ብቻ ነው የሚያዩት። የተለያዩ ዘርፎች አይመለከተንም ነው የሚሉት። የተለያዩ ቢዝነስ ዘርፍ ውስጥ የመግባት፣ ገንዘብ ስታገኝ የተለያየ ቢዝነስ ዘርፍ ውስጥ መግባት፣ okay፣ ዋስትና ሊሆን ይችላል።
በአንድ ዘርፍ ብቻ አለመወሰን።
አለመወሰን አስፈላጊ ነው። እንደዚህ ነው ያደረጉት ታይላንዶች። Diversification ነው። ይሄ diversification ምንድነው ያደረጉት? የ vertical እና horizontal integration የሚባል አለ። Vertical ማለት construction ኑ ራሱ ኮንትራክተር ለምሳሌ አንድ mega project ይዟል። ያ mega project ብቻም ፕሮጀክቱን አጠናቆ ማስረከብ ብቻ ሳይሆን የፕሮጀክቱ ግብዓቶችን ማምረት መቻል አለበት። ለዛ ማቋቋም አለ፣ manufacturing ኦቹን መክፈት አለበት። Horizontal integration ደግሞ ሁለት ሶስት እሱ መሳይ የሆኑ ሌሎቹ ጋር ሆኖ አብሮ የመስራት።
ሌሎች ቢዝነሶች።
አዎ። ሌላው ምንድነው? Merge ማድረግ። Merge ማለት በአንድነት ሁለት ሶስት አራት ስብሰብ ብሎ ሌላ ድርጅት whatever it is፣ ለምሳሌ furniture manufacturing ሊሆን ይችላል። ምክንያቱም ለግንባታ ይጠቅማሉ እነሱ። ቤት ካለቀ በኋላ ፈርኒቸር ነው የሚፈለገው አይደለም? ሲሚንቶ ላይ፣ bricks ላይ፣ ሌሎቹ bricks ጡቦች ላይ ማምረት ላይ እንደዚህ አይነቶቹም ሰብሰብ ብሎ አራት አምስት ስድስት ሆኖ አንድ ላይ ሆኖ የመስራት ችግር አለባቸው። Joint venture የሚባል፣ joint venture ማለት እንደዚህ አሁን እንዳልኩ የሀገርም የውስጥም የውጭም አንድ ላይ ሆኖ construction ዘርፍ ላይ አብሮ አቅምን የማጠናከር ችግር አለባቸው። ሌላ ደግሞ ይሄ strategic alliance የሚባል አለ። ችግሮቹ እስኪያልፉ ድረስ አንድ ላይ ትገናኝና አብረህ ትሰራለህ። Okay፣ ለአመት ለ5 ዓመት ለምሳሌ ፕሮጀክት ትልቅ ፕሮጀክት ይዣለሁ። ይሄ ፕሮጀክት ልወጣ አልችልም። ስለዚህ ገንዘብ አለው ይከፈላል። እኔ ስሰራ ነው የሚከፈለው። Phase by phase ነው ገንዘብ የሚከፈለው። ስለዚህ ከሌሎ ከሱ ጋር experience ኡ እኩል የሆነ ወይም ከሱ የተሻለ ጋር share በማድረግ ችግሩን ለማለፍ strategy alliance፣ ጊዜያዊ የሆነ alliance በመፍጠር ችግሮቹን መፍታት ይችላሉ። ስለዚህ ይህንን በማድረግ የኮንትራክተሮች ራሳቸውን ችግር መፍታት ይችላሉ። ሁልጊዜ ፕሮጀክት አላገኘንም ብሎ መቀመጥና መንጫጫት ሳይሆን አሁን ያልኩን ዘርፈ ብዙ ሌሎቹንም ቢዝነስ ውስጥ መግባት ይጠበቅባቸዋል። ሌላ ምንድን ነው? Capacity building training አይወስዱም። ትምህርት training ራሳቸውን technology oriented የሆኑትን training ኦቹን fresh ራሳቸውን refresh ማድረግ አለባቸው። ፋይናንስ ላይ training መውሰድ አለባቸው። ፕሮጀክት ላይ training መውሰድ አለባቸው። Contract administration ላይ training መውሰድ አለባቸው። Human resource ላይ training መውሰድ አለባቸው። Software development ላይ training መውሰድ አለባቸው። Training ራሳቸው ማዘመን አለባቸው። እነሱ ከፕሮጀክቱ ጋር ነው የሚሮጡት። ለዛ በጀት ተመድቦለት፣ okay፣ አሁን ባንክና ኢንሹራንስ ይመድባል። 10% ከምታገኘው አመታዊ የተጣራ ገቢ ለ training እና ለ consultancy ማዋል አለብህ። ባንኮች ይህንን ካላደረጉ፣ capacity build ካላደረጉ በዚህ ገንዘብ ተጠቅሞ ገንዘቡ refund ይሆናል ወደ National Bank። እንደዚህ አይነት ማድረግ ያስፈልጋል። አሁን ፕሮጀክቱን አሸንፎ ኮንትራክቱን አሸነፈ አይደል? ለምን 100 ሚሊዮን ነው እንበል። የ100 ሚሊዮን 10% training ራሱ የሚወስዱበት ሰራተኛው training እንዲያገኙ ህግ ማስቀመጥ ያስፈልጋል። ሳይወድ በግዱ training ውስጥ ይገባል። ሌላ ምንድነው? ራሱን የቻለ ጥናት ማዕከል ማቋቋም አለበት። የ research and development የሚባል እያንዳንዱ contractor፣ construction corporation፣ construction company የጥናት ማዕከል እንዲኖር ያስፈልጋል። የዓለምን ኢኮኖሚ፣ የዓለምን trend፣ የአገርን ኢኮኖሚ፣ የአገርን trend ሁሉን ጥናት ማድረግ መቻል አለበት። ጥናቱ ይጠቁመዋል። ይኸው risk ውስጥ ገብታል፣ ይሄ እንደዚህ ነው የሚለው ጥናት ይቀርባል። እዛን ጊዜ እርምጃ ይወስዳል። አይደለም እንዴ? ይሄ ነው እንግዲህ። የመንግስት ደግሞ ምንድን ነው ማድረግ አለበት? የመንግስቱ mitigation ኑ ቅድም ያልኳቸው
የፋይናንስ ድጋፍ፣
የኮንስትራክሽን ዘርፍ ብቻ ከተቻለ ራሱን የቻለ funding institution እንዲቋቋም ማድረግ፣ funding institution እንዲቋቋም ማድረግ የግድ ነው። ያለ ፋይናንስ ምንም አይነት የሚሰራ ነገር የለም። Funding institution by any means ማቋቋም ቢችል ለሴክተሩ ብቻ ማቋቋም አንድ። ሁለተኛ ይሄ professional ethics የሚባል ሙስናን የሚዋጋ professional ethics ነው። ያ professional ethics እንደ መሰረታዊ አስገዳጅ መሪ ደንብ አድርጎ በኮንስትራክሽን ውስጥ እንዲሰርጽ፣
የህግ የበላይነት እንዲከበር፣ ተጠያቂነት እንዲሰፍ፣
እንዲሰርጽ ማድረግ፣ የህግ በላይነት እንዲከበር ማድረግ፣ የ bidding system ኡ ላይ ከፍተኛ ስራ መሰራት አለበት። Bid ላይ ከፍተኛ፣ procurement ላይ ከፍተኛ ስራ መስራት አለበት መንግስት ማለት ነው። ስለዚህ መንግስት patriot ከሆነ፣ patriot leader ከሆነ ይችላል። Patriot leader ማለት አገር ወዳድ። ሙስና ማለት ምን ማለት ነው? ሌላ ነገር አይደለም እኮ፣ patriot አለመሆን ማለት ነው። Patriot በቃ አገሬ አይደለም። አንተ እኮ ከአበበ አንድ ገንዘብ ስትወስድ፣ አንድ ገመቹ ከአበበ ገንዘብ ጉቦ ሲቀበል ከአበበ ብቻ አይደለም የተቀበለው፣ ከሁሉም ኢትዮጵያውያን እንደተቀበለ ነው የሚቆጠረው። ስለዚህ patriot አይደለም፣ አገር ወዳድ አይደለም። ጉቦ ተቀባዮች ሙሉ አገር ወዳዶች አይደለም by definition ጉቦ ተቀባዮች። ስለዚህ ይሄ ትምህርቱ አለ፣ እንዲሰርጽ ማድረግና አስገዳጅ ማድረግ ማለት ነው። እንዲሰርጽ ማድረግ ያስፈልጋል ማለት ነው። Leadership ኡን ቅድም እንዳልነው ነው። አሁን ቅድም ትልቅ ትምህርት እያየን ነው። ያው prime minister በማይክሮፎን ይናገራሉ፣ ያደረጉትን ፕሮጀክቱን deliver ያደርጋሉ። ከእሳቸው መማር ያስፈልጋል። ይሄ ነው እንግዲህ መሪን ነው የምትከተለው። መሪን እውነት የምትከተል፣ በቅንነት የምትከተል ከሆነ ለኮንስትራክሽን ጥሩ ተሞክሮና ጥሩ ምሳሌና ጥሩ ትምህርት ነው ብዬ ነው የሚገምተው። እሱ በተግባር ነው መሪው እያደረጉ ያሉት፣ በተግባር ነው። በህግም የተደገፈ፣ በፖሊሲ የተደገፈ፣ አስገዳጅነት ያለው ጸርሶ ወደ ኮንስትራክሽን ኢንዱስትሪ ውስጥ ገብቶ ኮንስትራክሽን ኢንዱስትሪ ተዋናዮች ሁሉ የሚገዙበት የሚገደዱበት force ማድረግ ነው። ይቻላል ደግሞ።
መልካም ዶክተር ግርማ ግዛው፣ ምናልባትም ካለን ሰዓት አንጻር ዝግጅታችንን እዚህ ላይ ለማገባደድ እንገደዳለን። እንግዲህ ካሉት ጊዜ ላይ ሰውተው እዚህ ስቱዲዮ በመገኘት ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን፣ ከተሞክሮ፣ ከዓለም አቀፍ ተሞክሮ፣ እርሱም ካደረጉት ጥናት መረጃዎችን ስላካፈሉን በተመልካቾች ስም ከልብ አመሰግናለሁ።
Thank you፣ እኔም አመሰግናለሁ።
ተመልካቾቻችን፣ ከዶክተር ግርማ ግዛው ጋር በክፍል 2 ቆይታ ወደ እናንተ ያደረስነውና የኢትዮጵያን የኮንስትራክሽንና የፕሮጀክት ሁኔታዎች የተመለከተ ዝግጅት በዚሁ ያበቃል። ከቀሪ የ OBN Horn of Africa ዝግጅቶች ጋር መልካም ቆይታ።